ሃይማኖቶች ነጥብ ሲሰጡ ይሁ ትምህርት ቤት ታውቃላችሁ አይደል? አንድ ተማሪ 20% ምናምን ሲያመጣ አስተማሪው ይሰጠዋል፣ poor ምናምን ነገር ብሎ። ከዛ ደግሞ 70 ምናምን ሲያመጣ very good ነው good ምናምን ይለዋል። 90 ቤት ሲገባ very good ይለዋል። 98% ሲደፍን excellent ነው የሚለው። ነጥቡ ይለያያል። ከዛ ደግሞ የባሰበት አለ ደግሞ class የሚፎርፈው፣ ገብቶ የማያውቀው፣ ቢገባ የማይገባው፣ እሱ ደግሞ 0% ወይም 2% ሲያመጣ ምን ይሰጠዋል? F ይሰጠዋል። ሲለጠፍ ላይ የሰቀለው 90 የሰቀለው ልጅ A plus A፣ 80 ቤት ያሉት ደግሞ B plus B፣ B ነው የሚሰጣቸው። 70 ቤት ምናምን ያለው C ይሰጠዋል። 60 ቤት 50 ቤት ያለው D ይሰጠዋል። ከዛ በታች ያለው ደግሞ F ነው። F F F ነው የሚገባለት እንዳለ። ይሄንን እያየን ስላደግን፣ በዚህ ሁኔታ ስላደግን፣ 98% ያመጣ ልጅ ተጨብጭቦለት ሜዳሊያ ሲያጠልቅ ስላየን በመንፈስ ዓለምም እንደዛ ይመስለንና እንመጣለን። በጣም ትንሽ performance ኣችን፣ ሕግን የመጠበቅ performance ኣችን ሲሻሻል ሜዳሊያ ነው እንላለን። ጥልቅ ነው በቃ እንላለን። ችግሩ ሕግ ጨካኝ ነው። በሰማይ ችሎት ፊት ደግሞ ሰው ሲቀርብ በቅዱስ አምላክ ፊት ነው የሚቀርበው። የምድር ችሎት አይደለምና የሕግ ነጥብ አሰጣጥ ላሳያችሁ። ይህን ሃይማኖቶች ነጥብ ሲሰጡ ልንገራችሁ። ሰው የፈጸመው የሕግ መጠን ለምሳሌ ማለት ነው 0% ሲሆን፣ ከሕግ ውስጥ 0% ከሆነ የፈጸመው አንድ ሰው፣ ሃይማኖቶች ለልጁ የሚሰጡት ምንም ሕግ ጠብቆ ማያውቅ፣ በቃ ምንም ሕግን ማያውቅ ሰው፣ የሙሴን ሕግ ማያውቅም። እንደዚህ አይነት ሰው ሲያዩ፣ ባጭሩ እዚህ ውጭ ያሉትን ሰዎች ሲያዩ፣ የእኛ ሃይማኖት ሰዎች ውጭ ያሉትን ሰካራሙን ምናምኑን ስናይ ከሕግ አንጻር እናየዋለን። እንመዝነውና ነጥብ ስጠው ስንል ምን no grade ነው ለሱ፣ no grade ነው የምንሰጠው። ልብ በሉ፣ 0% ስንሰጠው ሲያገኝ አንድ ሰው። አንዳንድ ደግሞ አለ 25% ሕግ የሚጠብቅ ሰው 25። ከዛ እኛ ሃይማኖት ሰዎች መደበኛ ሰው ነው፣ ያው በጌታ አይደለም ግን መደበኛ ሰው፣ ይወጣል ይገባል በሰላም፣ ደህና ሰው ነው ይላል። ለድርም ለቁብም ይሾማል ያ ሰው። 50% የፈጸመ ሰው ደግሞ ሲኖር እሱ ወይ ፓስተሩ ነው ወይ ቄሱ ነው ወይ ሸከናው ነው። በአጠቃላይ ምንድን ነው፣ 50 ከመቶውን መጠበቅ የቻለ ሰው መንፈሳዊ ሰው ተብሎ ይገመታል፣ ወይም ደግሞ ጻድቅ ነው ብለን እናስባ። ሃይማኖት እንዲህ ነው grade የሚሰጠው። 75% ያገኘው ሰው ደግሞ በጣም ጻድቅ ነው። በጣም ጻድቅ፣ ታቦት ልንቀርጽለት ምንም አይቀረው ሰው ይሆናል። በጣም ጻድቅ እናደርገዋል። የለም እንጂ፣ የለም እንጂ 99% ያገኘን ሰው እጅግ በጣም ጻድቅ፣ በቃ excellent የመጨረሻው ማለት ነው። አማልደኝ ነው የምንለው እሱን ሰውዬ ቢኖር ነው፣ if ነው by the way የለም። ይሄ ሃይማኖቶች የሰውን ጽድቅ ስራ የሚመዝኑበት ከምን አንጻር ነው ሲባል አንዱን ሰው ከአንዱ ሰው በማወዳደር ነው። ያወዳድሩና wow እሱ ይሄን ኧረ ምናምን ሰውን ከሰው በማወዳደር 50 ከመቶውን እየኖረ ያለን ሰው እንደ ጻድቅ እንቆጥረውና ያ ውጭ ያለው የቅድሙ ልጅ no grade የተሰጠውን የማይረባ የሲኦል ልጅ እንለዋለን። ይሄ የኛ አሰጣጥ ነው። ችግሩ ህግ ጋር ነው። ህግ 0% ምንም ፈጽሞ ማያውቀውን ደጅ ያለውን ሰውዬ ምን የሚሰጠው ይመስላችኋል? ምን የሚለው ይመስላችኋል? እንደው grade ቢለጥፍ A ነው F? አቤት የሚሰጠው F። 0% እዛ ውጭ ያለውን ልጅ F ይሰጠዋል። ካጠገቡ ውጤት ኃጢአተኛ። እሺ፣ 25 ከመቶውን መፈጸም የቻለን ሰው ህግ የሚሰጠው grade ምን ይመስላችኋል? A B C D ምረጡልኝ። አቤት F ነው የሚሰጠው ለሱ። F ይሰጠውና ኃጢአተኛ። 50 ከመቶስ እንደኔ አይነቱ ፓስተር ምንድን የምትሉ prophet፣ senior prophet ምናምን ብዙ senior ኦች አሉ። Okay፣ ይሄኛውን አይነት ሰው ስታገኙስ ህግ እንደዚህ አይነቱን ሰው ሲያገኘው ምን ይለዋል? ኦ ABCD ምረጡለት። ህግ F ኃጢአተኛ። 75 ከመቶስ ይሄ በር ዘግቶ ማይወጣው፣ አቤት ጥሞና ላይ የሚቆየው ወንድም፣ አቤት 75% እህቶች ማይጨብጠው ያ ወንድማችን ትዝ አይላችሁ? አቤት እሱ ወንድማችን ሄደ ለእህቶች ጸልይላቸው፣ እዛ ጋር ያሉ እህቶች ጸልይ፣ እኔ እህቶችን ሰላም የሚለው እሱ ወንድማችን ማለት ነው። ህግ ምን ይሰጠው ይመስላችኋል? ABCD F፣ ኃጢአተኛ። ግን እሳ 99 ከመቶውን መጠበቅ የሚችል ቢኖር፣ 99 እንደውም አልፎ ነጥብ 5 የገጨ ሰው ቢኖር ህግ ምን የሚሰጠው ይመስላችኋል? F ነው የሚሰጠው። ችግሩ እሱ ነው። ኃጢአተኛ ማንም ህግን በመጠበቅ በእግዚአብሔር ፊት ጻድቅ ሊሆን እንደማይችል ግልጥ ነው ተብሎ እንደተጻፈ። ማንም ይሄን የምነግራችሁ የእናንተን ደካማነት ብቻ ለመናገር አይደለም፣ የእሱን ንጽህና፣ የእሱን ቅዱስነት ምን ያህል perfect እንደሆነ። የሳልከው እግዚአብሔር አይደለም ያለው፣ የኢየሱስ አባት ነው እሱ። የሆነች ነገር አድርገ ምናምን ፊት ለፊቱ አድርገ በጥላ ሸፍኝኝ በቀሚስ ብሎ የለም። ንጹህ ነው፣ ቅዱስ ነው። መላእክት እንኳን በፊቱ ንጹሐን አይደሉም። በቅርብ ርቀት ሊያመልኩት የነበሩ ሱራፌል እንኳን ከነስማቸው ሱራፌል ነው። መላእክትን ተው፣ ኪሩቤልን ተው። ለእግዚአብሔር ዙፋን ቅርብ ናቸው፣ ለክብሩ ቅርብ ናቸው የተባሉት ፍጡራን ስማቸው ሱራፌል ነው። ሱራፌል ማለት በእሳት የተቃጠለ የተለበለበ ማለት ነው። ምንድን ነው ያቃጠላቸው? ሰማይ እሳት አለ? No, no, no። የአብ ንጽህና፣ የአብ ጽድቁ፣ የአብ ቅድስናው ሱራፌል እንደተቃጠለ ዛፍ አረጋቸው፣ እንደተቃጠለ ግንድ አረጋቸው። አንተ ማነህ እዛ ጋር የምትቆመው? ማንም ያንን ድንበር አልፎ ማንም ሊቀርበው የማይችል ብርሃን ማለት እግዚአብሔር የሆነ እንደ ፀሐይ ብርሃን ውስጥ ቁጭ ብሎ ነው። ማንም ሊቀርበው የማይችል ብርሃን ሲል ምንድን የምታስበው? የሆነ በጣም ቦግ ያለ ባውዛ ውስጥ፣ ለአይን የሚያጨበረብር ብርሃን ውስጥ ንባቡ ያን ነው የሚለው። ማንም ሊቀርበው የማይችል ብርሃን ውስጥ ተሰውሮ የሚኖር፣ that በራሱ የጽድቅ ህይወት፣ ያንን የጽድቅ ብርሃን፣ ያንን ቅዱስነት ማንም ቀና ብሎ ሊያየው አይችልም። ማን ትሳቀቃለህ፣ በሰቀቀን ትሞታለህ ንጽህናውን ስታይ። በእቅፉ የነበረው ማለት ምን ታውቃለህ? እዚህ ምድር ላይ የመጣው ኢየሱስ ግን የእሱ ንጽህና አለው፣ የእሱ ቅድስና አለው። እና እግዚአብሔር አንተን በልጁ ውስጥ አድርጎ ካላስገባ መቼም ከእግዚአብሔር ጋር አትኖርም። እናንተ በደጅ ያላችሁ፣ በሩቅ ያላችሁ፣ በመልካም ስራዬ እጸድቃለሁ ብላችሁ መከራ የምትበሉ፣ በየቦታው የምትንከራተቱ፣ ለጽድቅ ብዙ ረጅም መንገድ የምትሄዱ ሰዎች፣ በዚህ አጋጣሚ ይህንን የወንጌል ምስራች እነግራችኋለሁ። መቼም አንድ ቀን መልካም ብትሆኑ ነገ ትደክማላችሁ። ዛሬ ብርቱ ነኝ ስትሉ ነገ ላይ ትሰናከላላችሁ። ደግሞ ጠብቁ፣ ሰሞኑን ብርቱ የሆናችሁ የሆነ ቀን ላይ ትደክማላችሁ። ስለዚህ ያላችሁ አማራጭ በዚህ ምድር ዘመን ሲኖር በእግዚአብሔር ቅዱስነት በሥጋ የተገለጠው፣ እርሱ ስለ እናንተ የፈጸመው፣ እርሱ ስለ እናንተ የሰራው የኃጢአት ስርየትና በትንሣኤ የተገኘ የጽድቅ ማረጋገጫ እርሱን እንድትቀበሉ ነግራችኋለሁ። ኢየሱስ ለኃጢአቴ ሞቷል በሉ፣ ከእንደገና ደግሞ እኔን ለማጽደቅ ተነስቷል በሉ። በልባችሁ አምናችሁ በአፋችሁ ብትመሰክሩ ትድናል። ሌላ አማራጭ የለም። እውነት እላችኋለሁ፣ ታስባላችሁ እንዲህ አድርጌ ሕጉን ጠብቄ ጸድቄ ምናምን ትላላችሁ። አንድ ቀን ግን እኔው ነግራችኋለሁ፣ ሰማይ ሳትሄዱ ትሰናከላላችሁ። ጀምረህ ትወድቃለህ፣ ሄደህ ሄደህ ትቆማለህ። አንድ ሰሞን ጥሩ ጸባይ ያለው ትመስላለህ፣ ነገ ላይ ትስታለህ። ደግሜ እነግራችኋለሁ፣ ምናልባት በዚህ ሚዲያ የሚያዩ ሰዎች ካሉ፣ ኢየሱስ ብቸኛ መድኃኒቴ ነው፣ ሕጉን ጠብቄ ልጸድቅ አልችልም። አዎ እኔም አውቃለሁ፣ በሕይወቴ አንዴ በረታለሁ፣ አንዴ ደክማለሁ፣ አንዴ ጥሩ ሰው ሆናለሁ፣ አንዴ መጥፎ ሰው ሆናለሁ፣ እጀምራለሁ፣ አቋርጣለሁ። እንዲህ አይነት ደካማ አይነት ሰው ነኝ ለሚሉ ሰዎች አንድ ጊዜ ለዘላለም ጽድቅ ይቆጠርላችሁ ዘንድ በእግዚአብሔር ልጅ በኢየሱስ እመኑ። አንድ ጊዜ የኃጢአት ስርየትን ተቀብላችሁ አንዴ የተቀደሱትን የዘላለም ፍጹማን እንዳደረጋቸው ትቀበሉ ዘንድ ነግራችኋለሁ። ያለ ኢየሱስ ተስፋ የላችሁም። በየትኛውም የሕግ ጥረት በእግዚአብሔር ፊት ልትጸድቁ አትችሉ። እግዚአብሔር ንጹሕ ነው። እግዚአብሔር ቅዱስ ነው። ለዚህ መጽሐፍ ቅዱስ የሰውን የጽድቅ ሥራ የሚመዝነው ሰውን ከሰው አወዳድሮ ሳይሆን ሰውን በእግዚአብሔር ፊት አቆሞት ነው። ሃይማኖቶች ግን ሰውን ከሰው ያወዳድሩና እከሌ ከእከሌ የተሻለ ጥሩ ሰው ነው ይላሉ። ካልተጠነቀቀ የወንጌላዊውም ዓለም ሰውን ከሰው በማወዳደር በስራው ጻድቅ አድርጎ ሊቆጥረው ይችላል። ወይም ደግሞ ሰዎች እኔ እግዚአብሔር ፊት አሁን አልጸደቅኩም፣ ኢየሱስን አምኛለሁ፣ በጌታ ነኝ፣ ኢየሱስ የእግዚአብሔር ልጅ እንደሆነ ካመንኩ 10 ዓመቴ ነው፣ ግን መጽደቄን እርግጠኛ አይደለሁም፣ መዳኔን እርግጠኛ አይደለሁም ለሚሉም ሰዎች ነው የምነግራቸው። ይሄ የምንሰብከው ወንጌል መዳናችሁን ማረጋገጥ ብቻ አይደለም፣ ከተያዛችሁበትም ድካም ነፃ የሚያወጣው እሱ ነው። ይሄን ካላመንክ በስተቀር መከራህ ይረዝማል፣ ስቃይ ይራዘማል፣ ትለዋለህ፣ አይገፋም። አንድ ሰይጣን ያታልሃል፣ ገመድን ያረዝምልህና ኦ በጣም ሄደሃል፣ ጥሩ ነው፣ አሁን ለውጥ አለ፣ ለውጥ አለ፣ ለውጥ አለ፣ ለውጥ አለ። የራስህ ለውጥ ስለሆነ ጠልፎ ይጥልሃል።